አለይኩም ወረህመቱላህ ወበረካቱ። ውድ ቤተሰቦቼ እንዴት አደራችሁልኝ? እንዴት ናችሁ? ደህና ናችሁ? ከኔ ጋር ሁሉም ሰላም አልሐምዱሊላህ። እናንተስ እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ብዝዝት ይበልልኝ እና እንዴት ናችሁልኝ? እኔ ውዶች እኔ ያለሁኝ አልሐምዱሊላህ ረቢል ዓለሚን። ኑሮ በመዳም ቤት ምንም አይልም፣ ያው አልሐምዱሊላህ። እና ደግሞ አሁን መዳሜ የለችም፣ ትንሽ ፈታ እያልኩ ነው እኔ ማለት ነው። እሺ፣ እና ወደ ሀገሯ ተሳፍራለች። እና ደግሞ ዛሬ የመጣሁት በዶላር ምንዛሬ ጭማሪ ነው። እሺ፣ እና ሁልጊዜ መጨመር መጨመር ሆኗል። አሁን ደግሞ የባሰ ሆነ ማለት ነው። እና እስኪ በዚህ ላይ እንነጋገር ብዬ ነው የመጣሁት። እኛ እውነቴን ነው፣ ዛሬ በተለይ በቃ የኔ ቢጤዎች የምንሰራው የለም መሰለኝ። በቃ እሱ ነው አሁንም አሁንም post post post። በቃ እኛ ምን አገባን በቃ አይደል እንዴ? በቃ ይጨምር ይጨምር። በተለይ እኔ አሁን ሁላችንም ሳይሆን እንዲሁ ግማሽ በግማሽ ቤተሰባዊ ነው። ለቤተሰብ እየላክን ብር በባንክ የለንም። እኔ አሁን ለምሳሌ ብር የለኝም ማለት ነው። በባንክ የለኝም። 2 አመት ሊሆነኝ ነው። አሁንም በፊት ብዙ ጊዜ ሰርቻለሁ ማለት ነው። ግን ብር የለም። ስለዚህ ብር ያላቸው በጣም ጥቂቶች ናቸው የሚሆኑት የሚጎዱት ማለት ነው። እና እዚህ ያለነው ሳይሆን የምንጎዳው ኢትዮጵያ ያለ ቤተሰብ ነው የሚጎዳው ማለት ነው። ትላንትና የሆነ የጓደኛዬ 3 ሌትር ዘይት 900 ብር ገዛሁ ነው ያለችኝ። እንደውም ተገበያው ላይ ማለት ነው። እና በጣም ነው የጨመረው። አሁን እንደውም 20 ሊትር እስከ 10,000 ብር ገብቷል እያሉ ነው ማለት ነው። እና በጣም ከባድ ነው። ኧረ እንደው ለማንኛውም እኛ በቃ እኛ እንወቅበት ኑሮውን ማለት ነው። እሺ፣ ስለዚህ ዱባይ ላይ ደግሞ ያለነው ሁላችንም በቃ እየጨመረ አይደለም ማለት እንደዚህ የምንልክባቸው ልጆች እየጨመረልን አይደለም ማለት ነው። እና ዶላር ጨመረ፣ ይሄኛው ደግሞ በጣም ዝቅ ብሏል ማለት ነው። በድርሃም የሚላከው ዝም ብሎ ነው ማለት ነው። እስከ 32 ነው። አሁን ትላንትና ጓደኛዬ እሷ የላከችው 32 ነው ማለት ነው። እና እየጨመረ አይደለም ግን እኛ እስኪ ትንሽ የተወሰነ ረጋ ብላችሁ ያላካችሁ በእጃችሁ ያላችሁ ማለት ነው። ለእኔ ምሳሌ እኔ የለኝም፣ ግን ያላችሁ ብራችሁን እዚሁ አስቀምጣችሁ ወይ ወርቃችሁን ግዙ ወይ በእርግጥ እንደዛ የሚባለው አገር ውስጥ ቤተሰብ የማያስፈልገው ሲሆን የሆነ ችግር ታይኖር ሲቀር ነው እንጂ ችግር እያለ መቼም ብር በእጃችን አንይዝም። መቼም እዚህ በመዳም ቤት ያለን ሆዲያችን እውነት ሩህሩህ ነው። በቃ አንችልም። የሆነ ሰው ተቸግሯል ወይም ቤተሰብ እንደዚህ ነው የሆነ ጎደሎ አለ ታሉን በቃ እኛ ምንም አንችልም። ቶሎ ብለን ያንን ብር የምንልከው ማለት ነው። እኔ እንጃ የኛ የተለየ ነው ሆዲያችን ማለት ነው። እንጃ ክፉ ስለምናሳልፍ መሰለኝ ብዙ ጊዜ ማለት ነው። ክፉ ስለምናሳልፍ ለሰዎች ክፉን በቃ ያ ሰውዬ ክፉ እንዲያልፍበት አንፈልግም። ቤተሰቦቻችን እኔ እዚህ ሁኜ አሁን በቃ ቤተሰቦቼ በቃ የሆነ እንትን እንዲሉብኝ አልፈልግም። ተጎረቤት እንዲጎሉብኝ አልፈልግም። እኔ ታላጌጥ፣ እኔ ታልበላ፣ እኔ ታልጠጣ እነሱ እንዲበሉልኝ እንዲጠጡልኝ ነው የምፈልገው ማለት ነው። እና እኛ ግን እዚህ ቦታ ያለን ትንሽ ነብስ እንወቅ ማለት ነው። እና በጣም ከባድ ነው ወላሂ ማሳለፍ ማለፍ የያዘው ግን አገራችን ላይ ተኛ የባሰ አረብ ሀገር የላከ ደግሞ ትንሽ እንደዚሁ እንደኛው ሰራ እያደረገ ቤተሰብ የሚያግዘው ይኖራል። ግን ያላከ ደግሞ አለ እንዴት እየኖረ ነው ሀገራችን ላይ ማለት ነው። እና ወላሂ በጣም ከባድ ነው። አላህ እሱ ረሕመቱን ይመልስልንና ወደ ራሱ በቃ ወደ ነበርንበት ወደ በፊቱ ኑሮ አላህ ይመልሰን። በጣም መንግስታችንም እንግዲህ እንደምታውቁት ነው ሁላችሁም ማለት ነው። ለእኛ በተለይ በአማራ ክልል ላለን ልጆች በጣም ከባድ ነው። ሰዎቹም ሁሉም ቤተሰብ በቃ ተጎድቶ ነው የሚኖረው እና አላህ እሱ እንግዲህ መጨረሻውን አላህ ያሳምርልን እንላለሁኝ። እና ደግሞ እኛ ትንሽ ያዙ ብር፣ በተለይ ብር ታላችሁ አትላኩ፣ ወርቅ ምናምን ግዙ። አለዛ ደግሞ እዚህ ዱባይም ሆነ ሳኡዲም ያላችሁ በማንኛውም ሀገር በኩዌት፣ በባህሬን፣ በማንኛውም ሀገር ያላችሁ የመዳም ቅመሞች ብራችሁን ያዙ ወይም ወርቅ ገዝታችሁ። ብዙ ጊዜ ግን ያው አንዳንዶቹ ትናጠራቅም በእነሱ ላይ ብር ትናስቀምጥ ወይ በእጃችን ላይ ብር ትናስቀምጥ የሆነ ጥሩ ስሜት አይሰማቸውም። ወይ እነሱ ላይ ተጠራቀመ ብር ወይ እኛ ጋር ሲሆን የሆነ እነሱ ወይ አትልክም ወይ ቤተሰቦቿ በቃ የሆነ የማትልከው ለምን ነው የሆነ እንትን ይላቸዋል ማለት ነው። እና ግን የሆነ ወርቅ ነገር ግዝት አድርገን ቁጥር አድርገን ልብሳችን ውስጥ ማስቀመጥ መጠንቀቅ አለብን። በእርግጥ በቀደም ያያችኋት ልጅ ወይ በቲክቶክ ያየናት ልጅ ወርቅ የስንት ሺህ ብር ወርቅ ነው ለእናቷና ለሷ ገዝታ ልትሄድ ትትነሳ ያ ወርቅ የለም ማለት ነው። እና ሰርቀዋታል ማለት ነው። እና እራሳችሁን ጠብቁ፣ ተጠንቀቁ ማለት ነው። እና ደግሞ እንትን ብራችሁን በዶላር ቢቀየር አሪፍ ነው ካላችሁ ማለት ነው። ካላችሁ በእርግጥ እኔ እንጃ ብር ብዙ ጊዜ የሚያጠራቅም በእጁ ላይ ያው ቤተሰቡ ትንሽ የማይፈልግ ወይም ያለ ቤተሰብ ያለ ሰው ነው እንጂ ቤተሰብ ጋር እያለን ወይም በትዳር ላይ እያለን የሆነ ደግሞ አናስቀምጥም ማለት ነው። ብር እዚህ አይቀመጥም። ወይ የሆነ ነገር ወይ ቤት የሚሰራ ይኖራል፣ ወይ ቦታ የሚገዛ ይኖራል። በዛ ላይ ብሩን ጨርሶ ነው ያለው እና ብዙም የሚጎዳ ሰው ይኖር አይመስለኝም። 25% እንደው ከመቶ 25% ነው እዚህ ቦታ ላይ ብር አስቀምጣል በባንክ ምለው እንጂ አሁን ሰው በስሏል። በቃ በብር በባንክ ላይ አያስቀምጥም ብዙ በቃ ማለት ነው። እና በእርግጥ አንዳንዶቹ ይኖራሉ እና እናንተ ደግሞ ራሳችሁን ጠብቁልኝ። ብራችሁን ብስል ሁኑ። ወርቅን ብገዙ ወርቃችሁን ገዝታችሁ በደንብ ማስቀመጥ አለባችሁ። ወይም ከፍራሻችሁ በታች በቃ በተለይ እንደዚህ class ምናምን ያላችሁ፣ የመኝታ class ያላችሁ በጣም አሪፍ ነው። እኔ ሀቂቃ መኝታ class የለኝም። ሁልጊዜ ፍራሽ እያነጠፍኩ ነው ከእነሱ ጋር የምተኛው ማለት ነው፣ አልጋ ስር። እንደዚህ ያለው ግን ከባድ ነው ማለት ነው። እና ለብቻችሁ class ያላችሁ ወጣ ትትሉ ራሱ ቁልፍ ታለው ቁልፍ አድርጋችሁ ኪሳችሁ ቁልፋችሁን ማስቀመጥ ማለት ነው። እና ብስል ሁኑልኝ፣ አብሽሩልኝ። ደግሞ እኔም አዲስ ነኝ፣ አበረታቱኝ። አዲስ አዲሶቹ ደግሞ አብረን እንደግ፣ እንበረታታ ማለት ነው። ዩቱብ ያው እኔ አዲስም እንደመሆኔ በጣም ወላሂ ግን ከባድ ነው። ዩቱብ መክፈቱ ሳይሆን ደግሞ ወደ ዩቱብ መጣሁኝ። እንግዲህ idea ውን ቀይርኩ ልበል ወሬውን። ወደ ዩቱብ ስንመጣ ዩቱብ አዲስ ነኝ በማለት ነው ወደዚህ እንትን ያልኩት ማለት ነው። ስለጀመርኩ ብዬ ነው። መክፈቱ ሳይሆን ዋናው idea ው ነው። ዩቱብ ላይ idea መፈለግ በጣም ከባድ ነው። በተለይ በመዳም ቤት ሆነን ወላሂ ከባድ ነው። ምግብ እንኳን ትንሽ የምትሰሩት ምግባችሁን እየቀረጻችሁ መልቀቅ ትችላላችሁ ማለት ነው። ግን ምግብ ምናምን የማንሰራ እንደዚህ ልጅ ምናምን የምንይዝ በጣም መዳም ቤት ሆኖ እንትን ማለት ይከብዳል። ግን እንደዛም ቢከብድም ደግሞ ነፃ ዋይፋይ እስከሆነ ድረስ ግዴታ መጠናከር መከፍታችሁ ራሱ ማለት ነው። ሌላ ቪዲዮ እንትን ተምትሉ የሆነ ነገር በቃ እንደዚሁ ያላችሁን የተሰማችሁን ነገር መልቀቅ ይሻላል ማለት ነው። ሌላ ቪዲዮ ምናምን አትልቀቁ፣ ጥሩ አይደለም ማለት ነው። ራሱ በእንትን በቃ አንዳንድ ነገር ቀረጽ እያደረጋችሁ ብትልኩ ይሻላል። ደግሞ ቤታቸው ውስጥ ያለ ፈቃዳቸው ቤታቸው ውስጥ አንዳንድ ነገር አለመቀረጽ ማለት ነው። እሺ እኔ አሁን ራሱ እንደዚህ የሆነ እንትን ስል እስኪ አሁን እንደው አታውቀውም። እኔ አሁን እኛ ቤት አይደለሁም ሌላ ቦታ ስለሆንኩ መዳም ተሳፍራ ወደ እህቷ ቤት ሂጄ እዛ ሁኜ ነው እንጂ እኛ ቤት ቢሆን ልታየው ትችላለች እሷ ማለት ነው። ሚዲያ ላይ ዩቱብ ይጠቀማሉ ሁላቸውም ማለት ነውና ልታየው ስለምትችል ግዴታ ቤታቸውን መቀረጽ የለብንም ማለት ነው። ግቢያቸውን ጥሩ አይደለም ያለ እነሱ ፍቃድ። እኔ አሁን ግን ያው እነግራታለሁ ከጊዜ በኋላ እንደዚህ እኮ እየተጠቀምኩ ነው ብዬ እነግራታለሁኝ። እና ያኔ እነሱ ማስፈቀድ ነው መጀመሪያ ማስፈቀድ ያለባችሁ። አደራ አደራ፣ እንደዚህ በመዳም ቤት ሆናችሁ ዩቱብ የምትሰሩ ልጆች ማለት ነው። እና አደራችሁን ራሳችሁን ጠብቁ። እና ደግሞ መበረታታቱ ጥሩ ነው፣ በጣም አሪፍ ነው። በተለይ እንደዚህ ዶላር እየጨመረ ሀገራችን በገባን ሰዓት እንደዚህ ዩቱብ ይሻላል፣ ተማንኛውም idea ዩቱብ ይሻላል። ግን ያለፋል ያለፋል። በተለይ መክፈቱ እኔ አሁን ወላሂ ይስተካከል አይስተካከል አላውቅም። Verify ራሱ መደረጉ ላይ የመጀመሪያ አድርጌበት ለሁለተኛው ስልክ ቁጥሬ እምቢ ብሎኛል ማለት ነው። ያው ግን አሁን እየሰራ ነው ያለው ነገር እንጃ ብቻ ይስተካከል አይስተካከል እስኪ እንግዲህ monetize እስከሚሆን ድረስ ልልፋበትና አንዳንድ ነገሮች በእርግጥ ያለፋል፣ ግን እስኪ እዛ ትደርስ ነው እንግዲህ monetize ስሆን ነው ማለት ነው የማውቀው። እና ዩቱብ ይከብዳል፣ ግን ቢከብድም ደግሞ በመዳም ቤት ሆነን በጣም ይከብዳል። Idea ትፈልጋላችሁ። በዛ ላይ ደግሞ የሆነ እኛ አሁን ዝም ብለን ነው የምንለቀው፣ ግን የትላልቅ ዩቱበሮች ደግሞ thumbnail እየሰሩ ነው። Thumbnail edit ማድረግ በጣም ከባድ ነው ማለት ነው። በተለይ እኔ edit ማድረግ በ KineMaster በጣም ይከብደኛል ማለት ነው። እና እናንተ ግድ የለም ያኔ ዝም ብለን ያለ thumbnail እና ያለ ማንኛውም ነገር ዝም ብለን መልቀቅ በቃ እንደ ዩቱብ ማለት ነው። ግን እየለመድነው እየለመድነው ስንሄድ ኢንሻአላህ እኔ አሁን እያየሁ ነው ያኔ ትንሽም አሁን ሰዓት ስላለኝ ሴትዮ ስለሌለች አንዳንድ ነገሮች እየተማርኩ ነው ያለሁ ከዩቱበሮች ማለት ነው። እና በተለይ አቡጊዳ ሚዲያ በጣም ትንሽ ያስረዝመዋል እንጂ ደግሞ እኔ በኮምፒውተር ምንም አይገባኝም፣ በስልክ ግን የሚያስተምረው ልጄ ይገባኛል ማለት ነው። ኮምፒውተር ላይ ግን ላይገባ እንደዚህ በጣም ብዙ ጽሁፍ ሲሆንብኝ ይጠፋኛል፣ ያስኩት ሁሉ ማለት ነው። ስመለከት የነበረ ሁሉ ይጠፋብኛል። እና በተለይ በስልክ የሚያስተምሩ ልጆች ለእኛ ለለማዶች በጣም አሪፍ ነው ማለት ነው። እና ለማንኛውም ራሳችሁን ጠብቁልኝ። በጣም ወሬ ዘባረቅኩኝ ማለት ነው። ያው የመጀመሪያ ስለሆነ በቃ አንዱን ትቼ አንዱን ነው። ግን እስኪ አዳምጣችሁ ደግሞ እስከ መጨረሻው ታዳመጣችሁት አስተያየት እንደምትሰጡኝ እርግጠኛ ነኝ። አሁን የሁለት ወሬ ነው ያወራሁት። አንደኛ በምንዛሬ ነው፣ ሁለተኛ ደግሞ በዩቱብ ነው የመጣሁት ማለት ነው። እና አቀጣጥየዋለሁኝ። እስኪ እናንተ ደግሞ እንትኑን ምንድን ነው ጥፋቴን የሆነ ነገር ያኔ ስትነግሩኝ እኔ ያንን ነገር እያስተካከልኩ እያስተካከልኩ እመጣለሁ ማለት ነው። እና በእርግጥ ዩቱብ የሆነ ስንጀምረው ከባድ ነው። እንደዚህ ካሜራ ላይ ቀርቦ ማውራት ምናምን በጣም ይከብዳል። ግን ከጊዜ በኋላ ደግሞ ይለቃል ኢንሻአላህ። ያኔ ደፋር መሆን ነው። በእርግጥ ለኛ ለሴት ልጅ በሃይማኖታችን የኑሮ ጉዳይ እንጂ ማንም ሚዲያ ላይ ውጡ ያለ የለም። ማንኛው ሀዲስ ነው ውጡ የሚለን፣ ግን የኑሮ ጉዳይ ነው። ከዚህም ሂደን ተመልሰን እየመጣን በቃ ያኔ እጦት የሆነ እንትን ይልሻልና በእርግጥ መጥፎ ነገር ሰው ሳናማ፣ መጥፎ ነገር ሳንሰራ በምክር እየተመካከር ቢሆን በጣም አሪፍ ነው ማለት ነው። እና ለማንኛውም አብሽሩልኝ፣ ወሬ አበዛሁኝ። እስኪ እንደው የሆነ በእርግጥ ስህተት በጣም እንደሚኖረው አውቃለሁኝ። ስህተቴን ግን ጻፉልኝ። እስከ መጨረሻው ያዳመጠ እርግጠኛ አዳምጦ እንደሚጽፍልኝ comment ላይ እርግጠኛ ነኝ ማለት ነው። ለማንኛውም ራሳችሁን ጠብቁልኝ እና ገንዘብ ያላችሁ ደግሞ ገንዘባችሁ ወደ ወርቅ ቀይሩ፣ ወደ ዶላር ቀይራችሁ አስቀምጡ። ግን እንዲያው የኔ ቢጤ አሁን ምን ብር የሌለው በባንክ ቤት ምንም አይሰማውም እና ያኔ መቼም እንግዲህ አላህ እሱ ይጠብቀን። ካሁን በኋላ ግን የተወሰነ እንዲያው ገንዘብ ብንይዝ ጥሩ ነው ማለት ነው። እኔ ትንሽ ገንዘብ ለመያዝ ትንሽ ጊዜ አለኝ። ትንሽ ጊዜ ነው የሚቀረኝ። ኢንሻአላህ ከ2 ወር ከ3 ወር በኋላ ገንዘብ ይዛለሁ ብዬ አስባለሁ ኢንሻአላህ። ለማንኛውም ራሳችሁን ጠብቁ። አመሰግናለሁ እስካሁን ስላዳመጣችሁኝ። ያዳመጠኝ ደግሞ አስተያየቱን አሁን አይቶ ይጽፍልኛል ማለት ነው። ያኔ ምን እንዳጠፋሁኝ እዚህ ላይ ስህተት አለሽና አርሚ የሚል comment ላይ ያለው ማለት ነው። እሺ፣ እስከ መጨረሻው ያዳመጠ በጣም ወደዋለሁኝ፣ አከብራችኋለሁኝ፣ እወዳችኋለሁ። የመዳም ቅመሞች እንበረታታ። እውነት አዲሶች እኔ ወደ ኋላ አልልም። እሺ፣ አዲሶች እንደ እኔዎቹ ለመደማመር ምንም ወደ ኋላ አልልም። ከታች አስቀምጡልኝ፣ እኔ ደምራችኋለሁ ማለት ነው። Subscribe አደርጋለሁ ኢንሻአላህ። ለማንኛውም አብሽሩልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።